እኔ የዛሬ 5 ዓመት 10 ዓመት በጣም ትልቅ ቦታ እንደምደርስ እርግጠኛ ነኝ። ለምን መሰለሽ እንደዚህ የምልሽ? እያንዳንዳችን አሁን ያለንበት ቦታ አይመጥንም። የፈለገ ቢሊዮነር ሁን፣ ሚሊዮነር ሁን፣ የፈለገ ቤት ይኑር፣ መኪና ይኑር፣ ልኬት አድርገን መውሰድ የለብንም ብዬ ነው የማምነው። ማንኛውም ሰው ሴትም ሁኚ ወንድም ሁኚ አሁን ያላችሁበት የገንዘብ መጠን፣ የባንክ account፣ የክፍል ደረጃችሁ ለእናንተ አይመጥናችሁ። ከፍ ያለ ነገር ለምሳሌ ከክፍሉ አንደኛ የሚወጣ ሰው ምን አለ ከትምህርት ቤቱ ከ section ኑ አንደኛ ለመውጣት ቢሞክር። አየሽ፣ የስኬታችን መጠን ይሄን ያህል ነው ብለን ስለወሰን ነው እንጂ ስኬት ተወስኖ አይደለም ማለት ነው። ስለዚህ እኔ የሚገባኝ ነገር ኤሎን መስክ አሁን ከዓለማችን አንደኛ ቁጥር አንድ ቢሊዮነር ነው። እነ ጄፍ ቤዞስ የሚባሉ፣ እነ ማርክ ዙከርበርግ የሚባሉ፣ ጃክ ማን የመሳሰሉ በጣም ከሀገራችን እና ሄዴ መውሰድ እንችላለን። በጣም public figure የሆኑ ሰዎች፣ እጅግ የማከብራቸው ሰዎች አሉ። ከነዛ ሰዎች መካከል ለምንድን ነው እኔ የማልሰልፈው የሚል ጥያቄ ነው የምጠይቀው። እኔ ሞኝ አይደለሁም፣ ዝም ብዬ አልመኝም። አምናለሁ፣ ፈጣሪን አምናለሁ። በዚያን መልኩ ደግሞ እሰራለሁ። ፈጣሪ የሚተባበረን በሰራነው ልክ ነው። በላብህ ጥረህ ግረህ ብላ ያለ አምላክ ለምንሰራ ሰዎች፣ ለምንለፋ ሰዎች፣ ጥሩ ለምናስብ ሰዎች ካሰብነው አይነፍገንም ብዬ አስባለሁ። ስለዚህ አንቺ የምታስቢው አይነት ቦታ ካለ ወደፊት ይህን ያህል ገንዘብ ይኖረኛል፣ እንደዚህ አይነት ቢዝነሶችን consult ማድረግ መምራት እፈልጋለሁ ብለሽ የምታስቢያቸው ነገሮች በተቻለ አቅም ትልቅ ቢሆኑ አሪፍ ነው። ማለት ሁሉንም ስለሚሰጥ ማለት ነው ፈጣሪ። ፈጣሪ የሚሰጠን ደግሞ በልክ በሰጠነው ልክ ነው። ስለዚህ በሰጠነው ልክ ነው ወይም ደግሞ እኛ በጠየቅነው ልክ ነው። ስለዚህ እኔ የምመኘው ህይወት ይገባኛል፣ deserve አደርገዋለሁ፣ ይገባኛል፣ አንቺም ይገባሻል። ስለዚህ እኔ ወደፊት በጣም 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 ታዋቂ የሆነ እዚህ ምድር ላይ ቁጥር አንድ የሚባል motivational speaker መሆን እፈልጋለሁ። ፊልም መስራት እፈልጋለሁ። Social media ላይ በጣም ቁጥር አንድ የሆነ influencer መሆን እፈልጋለሁ። በትምህርት ጥሩ ደረጃ መድረስ እፈልጋለሁ። ቢዝነሶችን consult ማድረግ እፈልጋለሁ። የራሴ ቢዝነስ መምራት እፈልጋለሁ። ጥሩ መኪና መንዳት እፈልጋለሁ ስል ዝም ብዬ አላለም። ህልሜን የማሳክበትን እንዴት የሚለውን ጥያቄ ወይም how የሚለውን ጥያቄ መልሳለሁ ማለት ነው። ስለዚህ ትልቁ ነገር ዛሬ በጣም ችግር እንደሚገጥመኝ አውቃለሁ። ነገም እንደዛው፣ ከነገ ወዲያ ደግሞ ጥሩ እንደሚሆን አውቃለሁ እንደሚለው ጃክ ማ እኔም በህይወቴ ውስጥ ያንን መርህ ተከትዬ አውቃለሁ። ዛሬ ሲጀምር ሰዎች አይቀበሉኝም፣ ሰዎች reject ያደርጉኛል፣ accept አደርጋቸዋለሁ፣ እቀበላቸዋለሁ። ምናልባት የኔ ሀሳብ ሳይገባቸው ፈርጀው ሊሆን ስለሚችል አከብራለሁ ሀሳባቸውን። የሚስተካከል ነገር ካለ አስተካክዬ ቆንጆ በሆነ አቀራረብ ወደ እነሱ ለመቅረብ እሞክራለሁ። ግን ትልቁ ችግር ያለው የኛ አጠያየቅ ችግር ነው። እግዚአብሔር ወይም አላህ ብላችሁ የምታምኑት አካል ወይም ደግሞ ፈጣሪያችን የእሱን አሰጣጥ የእኛ ማንነት ይወስናል ብዬ አምናለሁ። እኛ consumer producer ነን። ስለዚህ ለምሳሌ ለማህሌት 10,000 ብር ቢሰጥሽ ትዝናኝበታለሽ ወይንስ ያንን ገንዘብ ወደ ቢዝነስ ቀይረሽ ወደ ሰዎችን ወደሚጠቅም መንገድ ቀይረሽ ሰዎች ልትጠቅሚበታለሽ ነው ጨዋታው። አየሽ፣ አንቺ ማንነት ይወስነዋል። ፈታ ብለሽ የምትቀመጭበት ከሆነ ለምን ይሰጥሻል? አየሽ፣ አላማ የሌለው ሰው መገለጫው ለእኔ ብቻ ነው የሚለው፣ ምኞተኛ ምኞት ያበዛል። ወሬ ብቻ በቃ እንዲህ እኮ ቢሆን ሀገሪቷ እኮ ሰላም ብትሆን እንዲህ እንዲህ ቢሆን እንደዚህ እኮ ገንዘብ ባገኝ እንደዚህ ነው ይላል ብዙ ሰው፣ አላማ የሌለው ሰው። አላማ ያለው ሰው ግን ገንዘብ ሲያገኝ ገንዘቡን productively ይጠቀማል፣ በውጤታማነት ይጠቀማል፣ በውጤታማነት ይጠቀማል። እያንዳንዱ የሚያወጣቸውን ገንዘቦች በደንብ ይመራል። ስለዚህ የማስበው ቦታ አሁን ላይ ሳስበው ትልቅ ቦታ ሊሆን ይችላል። እንዳሰብኩትም በጣም ትልቅ ነው። ግን መድረስ እችላለሁ፣ በጣም መድረስ እችላለሁ። ለምን? የኔ ማንነት consumer አይደለሁም። እኔ producer። Consumer ማለት ተጠቃሚ ማለት ነው። የሚጠቅመው ግን ራሱን ነው። ፕሮዲውሰር ደግሞ ማለት ጠቃሚ ማለት ነው። ለምሳሌ አንድ ነጋዴ እቃ ይሸጣል። እቃውን የሚሸጠው ላንቺ እንጂ ለእሱ አይደለም። አይ የሚሰራው ለራሱ የሚያገኘው ትርፍ ምናምን ለራሱ ሊሆን ይችላል። ግን product ኡን ውጤቱን ዋናው ጠቃሚውን ነገር የሚያስተላልፈው ለሰው ነው። እቃው ጥሩ ይሁን መጥፎ እሱ የራሱ ማንነት ይወስናል። ትልቁ ነገር ምንድን ነው?
የእኔ ማንነት ይወስናል የእግዚአብሔርን አሰጣጥ ወይም የአላህን አሰጣጥ። እኔ ጥሩ ሰው ከሆንኩ፣ ሁሌ ምግብ ሳገኝ እንደው ከሰዎች ጋር ብበላው፣ ከሰዎች ጋር ብጠቀም፣ ምን አለ ሰዎች ቢጠቀሙ፣ ሰዎችን ብረዳ ብለሽ የምታስቢ ከሆነ ያንቺ የገንዘብ መጠን በጣም ይትረፈረፋል። ስለዚህ ዛሬ በማጣት ውስጥ ልንሆን እንችላለን ሁላችንም። ዛሬ በገንዘብ መክሰር ውስጥ ልንወጣ እንችላለን። ዛሬ ሰዎች ሊቀልዱብን ሊስቁብን ይችላሉ። ዛሬ የምናገኘው ሰው የምንቀርበን ሁኔታ በሙሉ ችግር የሞላበት ሊሆን ይችላል። ግን ትልቁ ነገር ምንድን ነው? እኛ ትልቅ ነን። እኛ ድንቅ ነን። እኛ እያንዳንዱ ነገር ማሳካት እንችላለን። ትልቁ ነገር ያ ነው። ስለዚህ nothing is impossible ብዬ የማምን ሰው ነኝ። ሁሉም ነገር መሳካት ይችላል፣ መሆን ይችላል። ግን ያንን ነገር እንዲሆን እኔ መስራት አለብኝ፣ እኔ መንቀሳቀስ አለብኝ፣ እኔ productively ሰዓቴን manage ማድረግ አለብኝ። እንደውም ምን ይባላል፣ አንቺ በጣም ለምትፈልጊው ነገር በህይወትሽ ውስጥ ለውጥ አለው ተጽዕኖ ያመጣል ብለሽ ለምታስቢው ነገር በቀን ውስጥ አንድ ሰዓት የምትሰጪ ከሆነ ከ5 ዓመት በኋላ በዛ ነገር ላይ expert ትሆኛለሽ ወይም ደግሞ በቃ በጣም ተፈላጊ ሰው ትሆኛለሽ ይባላል። ስለዚህ ዛሬ እዚህ ስለ ቢዝነስ መማር ማወቅ የምትፈልጊ ከሆነ ቢዝነስ እንዴት ነው የሚሰራው፣ የ customer ኦችን ቢዝነስ እንዴት ነው መምራት የምችለው፣ የቢዝነስ አማካሪ መሆን የምችለው እንዴት ነው ብለሽ በተለያዩ ነገሮች ላይ የምታስቢ ከሆነ፣ ወደፊት ይኸኛውን ቦታ ላይ መሆን እፈልጋለሁ፣ መድረስ እፈልጋለሁ ብለሽ የምታስቢ ከሆነ እስኪ ዛሬ ስለ ቢዝነስ መጽሐፍ አንድ ሰዓት አንብቢ ቁጭ ብለሽ። ነገም እንደዚህ አድርገሽ አስቢው። በቀን አንድ ሰዓት ማለት በቀን ለምትወጂው ነገር አንድ ሰዓት መስጠት ማለት በወር 30 ሰዓት ማለት ነው። በአመት 365 ሰዓት ማለት ነው። አስቢው የአንድ አመቷ ውጤት ራሱ ምን ያህል ትልቅ ደረጃ እንደምታደርስ። ስለዚህ በአመት ያለው ቀን በአመት ያለው ሰዓት በቀን ቢሰላ ረዥም ሰዓታትን ይወስናል። ስለዚህ sacrifice በጣም ይፈልጋል ስኬት ዝም ብሎ አይመጣም። ምኞት ላይ ከሆንሽ ከምኞትሽ እስክትነቂ ጊዜው መንገዱ አይቀርም። ስለዚህ ህልመኛ ከመሆንሽ በፊት ስኬት የሚለውን ነገር ወይም አላማ የሚለውን ነገር ማስቀደም አለብሽ። ለምሳሌ ህልመኛ ሰዎች አሉ። በቃ ለምሳሌ አንቺ ህልም ስታልሚ በይመስለኛል ጀመረሽ፣ በይመስለኛል ነው መጨረሻው። እንዴት በይ ይመስለኛል የሆነ ጫካ ውስጥ ገብቼ ይመስለኛል፣ መኪና እየነዳሁ ይመስለኛል፣ እንደው በቃ ባዶ መሬት ላይ እየሮጥኩ ይመስለኛል፣ የሆነ ሰው እያሯረጠኝ ይመስለኛል፣ በቃ እንደው በቃ የሆነ ገደል ውስጥ ስገባ ይመስለኛል ነው የምትይው አይደል? ስታልሚ ለሰው አልመሽ ለሰው ስትነግሪ ማለት ነው። እንደዛ ነው የምትናገሪው። በይመስለኛል ነው የሚያልቀው። ህይወት ደግሞ በይመስለኛል አትመራም። በዚህ ምድር ላይ በጣም expert የሆኑ ሰዎች አሉ። በጣም ማደንቃቸው የተከበሩ ዓለም የምታከብራቸው personality ያቸው በጣም ምርጥ የሆኑ ሰዎች፣ መልካም የሚያስቡ ባለሀብቶች አሉ። ስለዚህ እኔ ሀብታም መሆን ከፈለኩ ከድሃ ጋር መሆን እላለሁ። ከሀብታም ጋር ነው መሆን አለብኝ። ከሀብታም ጋር ሙለው ግን በአካል ላይሆን ይችላል። አብሬያቸው ቡና ላልጠጣ፣ አብሬያቸው ምሳ ላልበላ፣ አብሬያቸው ጉዞ ላልጓዝ፣ walk ላላደርግ እችላለሁ። ግን እነሱ የሰጡት interview አለ። እነሱ የሚያስተምሩበት የ social media platform ይኖራል። ዩቲዩብ ላይ ፖድካስት ሊሰጡ ይችላሉ። ኢንስታግራም ላይ፣ ፌስቡክ ላይ የራሳቸው page ሊኖራቸው ይችላል። ስለዚህ ከእነሱ ጋር interview ኣቸውን እየሰማው ውሏቸውን አብሬ እየዋልኩ እያየው እያዳመጥኩ አብሬ ህይወቴን መቀየር እችላለሁ። ስለዚህ ወደ መጀመሪያው ሀሳብ ሳጠቃልልልሽ ሁላችንም የምናስበው ህይወት ይገባናል፣ ማሳካት እንችላለን።